የዓለማችን በርካታ ሀገራት ከምስረታ ጀምሮ አሁን ለደረሱበት የእድገት ደረጃ ብሔራዊ ምክክርና ሀገራዊ ውይይት ትልቅ ሚና ነበረው ሲሉ የታሪክ ምሁሩ ተናግረዋል። ብሔራዊ ውይይት የታለመለትን ዓላማ እንዲያሳካ በአግባቡ መመራት አለበትም ብሏል። ጻዲቁ አላምረው ዝርዝር ዘገባ አለው።
በዓለም ላይ አሁን 200 በላይ የሚሆኑ ሀገሮች አሉ። አንዱም እንኳ ፍጹም ሆኖ የተፈጠረ ሀገር የለም። በብዙ ምጥ፣ በብዙ አመፅ፣ በብዙ ግፍ የተፈጠሩ ሀገሮች ናቸው። የተሻሉ የሆኑት በሂደት በውይይት ነው።
የታሪክ ምሁሩ ፕሮፌሰር ሹመት ሲሻኝ ስለ ሀገራዊ ምክክር አስፈላጊነት የተናገሩት ነው። የዓለም ሀገራት አብዛኞቹ በሚባል ደረጃ የተመሰረቱት ከብዙ ግጭትና መገፋፋት በኋላ ነው። ከሀገራት መመስረት ጀርባ ብሔራዊ መግባባትና ብሔራዊ ውይይት አንዱ ቁልፍ ተግባር ስለመሆኑ ይጠቀሳል። ያም ሆኖ በአግባቡ ካልተመራ ይበልጥ ቀውስ ውስጥ ሊጥል ይችላል ይላሉ ፕሮፌሰር ሹመት ሲሻኝ። ሀገራዊ ምክክር ወይም ብሔራዊ ውይይቱ የታለመለትን ግብ እንዲያሳካ ከአካታችነቱ በተጨማሪ በአግባቡ ከመምራት ጀምሮ ቀና አስተሳሰብ ያላቸው ሰዎችን እስከ ማሳተፍ ድረስ ጥንቃቄ ይጠይቃል ብለዋል።
ዜጎች ያላቸው አንድ ሀገር ነው። የእነሱ ተግባር ደግሞ ያችን ሀገር ማሳመር እና የሁሉም እንድትሆን ነው። ይቺ ሀገር ፍጹም ናት ብሎ የሚያምን ማንም የለም። ግን ፍጹም ወደሆነ አቅጣጫ ልንመራት እንችላለን። ሁላችንም ልንረካበት ወደምንችለው፣ አብዛኛው ዜጋ የበለጠ እርካታ ወደሚያገኝበት አይነት ሁኔታ ልናሸጋግራት እንችላለን። ግን ይህን ለማድረግ ደግሞ ይህ የዚህን አስፈላጊነት የተቀበሉ፣ በሕግና በስርዓት የሚያምኑ ኃይሎች እንዲሳተፉበት ያስፈልጋል። እኒያ ኃይሎች ደግሞ ወደዚያ አስተሳሰብ እንዲመጡ አብዛኛው ጥረት ሊደረግባቸው ይገባል። ውይይት ማለት የማይግባቡና የማይስማሙ ሰዎች ተገናኝተው ወደሚስማሙበት ደረጃ መድረስ ማለት ነው። ስለዚህ የምንወዳቸው ብቻ አይደለም አንድ ላይ ተሰብስበው ማውጋት ያለባቸው፣ ከዚህ በፊት የማይዋደዱና ከዚህ በፊት የማይስማሙ ኃይሎችም ጭምር ናቸው በዚህ ውይይት ላይ መሳተፍ ያለባቸው።
ብሔራዊ ውይይትን በአግባቡ የመሩና በየጊዜው የተገበሩ የዓለም ሀገራት ብዙ አትርፈዋል ያሉት ፕሮፌሰር ሹመት ሲሻኝ ይህ ሀገራዊ ምክክር አንድ ጊዜ ተከናውኖ የሚቆም ሳይሆን ሊለመድ የሚገባ ነው ብለዋል።
የትኛው አገር ነው ሀብታም፣ የትኛው አገር ነው ባለጸጋ፣ የትኛው አገር ነው የሰው ልጅ መብት የሚከበርበት ብለህ የጠየክ እንደሆነ እንዲህ አይነት ውይይቶች ደረጃ በደረጃ የተካሄዱባቸው፣ ልሂቃኑም ኃላፊነታቸውን ተቀብለው አንድ አገር ነውና ያላቸው የግድ የአብዛኛው ሰው መብት ካልተከበረ፣ ብዙ ሰው እርካታ ካላገኘ ሰላም አይገኝም፣ ብልጽግናውም አይሰምርም በሚል ራሳቸው ገብቷቸው ሌላውም እንዲገባው ያደረጉ እና በተለይ በልሂቃን መካከል ከፍተኛ የሆነ የአስተሳሰብ ብስለት የታጀበ የሰጥቶ መቀበል ስርዓት ነው ይህንን አርኪ የሆነ ሁኔታ የፈጠረው።
ቀጣይ በሚደረገው ሀገራዊ ምክክር መነሳት ካለባቸው አበይት ጉዳዮች መካከል ሀገር እንደ ሀገር እንድትቀጥልና የሕግ የበላይነት እንዲከበር የሚያደርጉ ሀሳቦች ቅድሚያ ቢሰጣቸው ብዙ እናተርፋለን ሲሉ የታሪክ ምሁሩ አሳስበዋል።
በብዙ ነገሮች ልንለያይ እንችላለን። በሀገሯ ቀጣይነት ከተለያየን ግን ምንም ፍሬ አናገኝም ማለት ነው በዚያ ውይይት። ስለዚህ በመጀመሪያ ደረጃ ሊተኮርበት የሚገባ የአገሯ መቆየት አስፈላጊነት ነው። ሁለተኛ የሕግ የበላይነት። የሕግ የበላይነት ሲከበር በብሔሩ ሰው አይገመገምም፣ በሀብቱ ሰው አይገመገምም። ሰቆቃና መከራ ደግሞ ለእነዚህ አቅም ለሌላቸው ሰዎች የዕለት ተዕለት ኑሯቸው አይሆንም።